የማዜመው ስለ እመቤታችን ቅድስት ድንግል ማርያም ነው። ርዕሱም ለድንግል ማርያም የእግዚአብሔር መገለጫ የሚል ነው። ይህም መዝሙረ ዳዊት ነቢዩ ዳዊት በ150 መዝሙሮቹ እሷን የሚመለከተውን የተናገረውን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ ለእመቤቴ ለድንግል ማርያም ብፅዕት ሌትና ቀን ሰላምታ ላድርስ ጸሎት ለአምላክ እናት ለምድር ለሰማይ ንግሥት ምስጢረኛው ነቢየ እግዚአብሔር ዳዊት ስለ ክብሯ ተናግሮላታል ትንቢት እንዲህ ብሎ በመንፈስ ቅዱስ ተቀኝቶ ተናገረ። ለአዳም ልጅ ሁሉ አስማምቶ ንግሥቲቷ በወርቅ አጊጣ ተውባ የክብርና የሰላም ዘውዷን አንግባ ካባ ላንቃ የውበት ልብሷን ደርባ በቅዱሳን በመላእክቶች ታጅባ እንደ ፀሐይ ገላዋ እንደ እሳት ሲያበራ ትቆማለች ከንጉሡ ቀኝ ተከብራ። ዳግመኛም ልበ አምላክ ዳዊት ተናገረ ለድንግል ማርያም ክብርት ለዘላለም የኔ ማረፊያ ልትሆን አስቀድሜ መርጫታለሁ እሷን። የሰው ልጆች ቀናውን ነገር አስቡ፣ ለሁልጊዜ ጽዮን ማርያምን ክበቡ። እግዚአብሔር አክብሮ መርጧታልና መገለጫው ድንግል እናቱ ነችና። እግዚአብሔር አክብሮ መርጧታልና መገለጫው ድንግል እናቱ ነችና። ለነፍሳችን ለሥጋችንም ቢሆን ከእርሷ በቀር አንችልምና መዳን። ከልባችን በጣም እናፍቅር እሷን። ጽዮን ማርያም የጠሉሽ ሁሉ ይፈሩ፣ በስራቸው በገሃነመ እሳት ይኑሩ፣ ወይ ይመለሱ ወደ ኋላ ይሂዱ፣ በመንቀጥቀጥ በፍርሃት ሆነው ይራዱ። በግንብ ላይ በቅሎ እንደሚደርቅ ሳር ሳይታጨድ በፍጥነት ሆኖ እንዲያር ይግጠማቸው መከራ ስቃይ አሳር ድንግልን በትዕቢት ሆነው የናቁ ካላሰቡት መከራ ስቃይ ይውደቁ። እንዲህ ብሎ ያየውን ሁሉ መስክሮ አስረድቷል። የትንቢት ቃሉን ዘርዝሮ ይኸው ገልጿል። የአምላክን ምስጢር ዘምሮ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። የሚቀጥለው ደግሞ ስለ እግዚአብሔር የመማፀኛ ጸሎት ነው። የእግዚአብሔርን ደግነት የእግዚአብሔርን መሐሪነት የሚገልጽ ነው። ሁልጊዜ ከለመንነው የምንፈልገውን በጎ ነገር ሁሉ ይፈጽምልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ። እስመ አንተ አምላከ ሰማይ ወምድር ስብሐት ለከ ምሉአ ወጸጋ ወክብር ትባላለህ ቀንና ሌሊት ዘወትር ክርስቶስ የዓለማት ሁሉ ንጉሥ ዘላለም ክብረ ገናና አይቀንስ ብርቱ ዳኛ ያላንተ የለም ኃይለኛ ትገድላለህ ምንም ሳያመው ሳይተኛ ስታፈቅር ሁሉ ይሆናል ዘመድ ብሉ ጠጡ ልበሱ ይላል የግድ አንተ ስትጠላ ወዳጅ ይሆናል ጠላት ይንቁታል ከውጭም ሆነ ከቤት ትገድላለህ ጠዋትና ማታ ሳትል ሳይታመም ጤና ሳያጣ ሳይዝል ስታድን ስትመልስማ ፊትክን በመጻጉዕ ሰምተነው የለም ልኩን ከመቃብር አልዓዛርን ውጣ ብለህ ስላዘዝከው በመለኮቱ ቃልህ ከሙታን በአራተኛው ቀን ተነስቶ ሕያው ሆኖ መሞቱን እንኳን ረስቶ እንደዚህ ነው የመድኃኔዓለም ምሕረቱ እንዲጎዳ አይወድምና ፍጥረቱ ቀንና ሌሊት ከቶ ሳይኖረን እረፍት እየሰራን እንደዚህ ሁሌ ኃጢአት ተመልከቱት የጌታ